በማለዳ ጮራ ሰንበትን ተላብሰሽ፣
በሚያስተጋባ ድምፅ መረዋሽን ይዘሽ፣
ሰላምታ ሮሮሽን ቅሬታን አንግበሽ፣
በአዘጋጆቹ ቅላጼ ተውበሽ፣
የእሁዲቱ ንግሥት ልብ ለልብ ነሽ።
በተሳካ አንደበት ሁሌም ትቀርቢያለሽ።
መምህር አዳነ ባብል ከሰሜን ወሎ መግቢያ ቢሆናችሁ ብሎ የላከልን ነበር። እናመሰግናለን። ጤና ይስጥልን።
ልብ ለልብ።
When you're not strong, I'll be your friend. I'll help you carry on. It won't be long till I'm gonna need somebody.
ምንም ሳልከፋ ሳይራብ አንጀቴ በልቼ እንድወጣ ከሞቀችው ቤቴ መጽናኛ የሆንሽው ሁሌም የኔነቴ እኔ ወድሻለሁ ኑሪልኝ እናቴ። እንዳይርበው ብለሽ እኔኑ ልጅሽን ልጄ ልጄ እያልሽ ዘርግተሽ እጅሽን ትመግቢኛለሽ ጣዕም ያለው ፍቅርሽን። እንዴትስ ልግለጸው እምዬ ውለታሽን? አምላክ ይርዳሽ እንጂ ቆጥሮ ልፋትሽን። ገበና ሸፋኟ ውዴ የኔ ማማ፣ በጨለመኝ ቁጥር ሁሌ የኔ ሻማ፣ የአምላክ ስጦታዬ የናፍቆቴ ማማ፣ ደግነትሽን እንጂ ክፉሽን አልስማ፣ እኔ አይሆንልኝም ያላንቺ እማማ። እናቴ ጤና ፍቅር ሰጥቶሽ ዕድሜሽን እንደ ብረት ምሰሶ እንዲያረዝምልኝ የዘወትር ምኞቴ ነው። ያንቺው ልጅ ነኝ ዘሪሁን ተፈራ ከሊሙ ገነት። ለእናቴ ከድጃ ከድር።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናትዬ።
በውስጣችን ያለ ደግነት በሌሎች ውስጥ ያለውን ከሐሞት የመረረ ክፋት የሚያጣፍጥ ማር ነው ይላሉ ቀደምት አበው። የውስጥህን ደግነት የልብህን ገርነት እንዳያስክ ሕይወትን ለማሸነፍ ቀና ደፋ ስትል አሳዛኝ በሆነ አጋጣሚ በመኪና አደጋ ሕይወትህ አለፈ። በአፍላ ዕድሜህ ጥሪት ለመቋጠር በሹፌርነት በረሃ ለበረሃ ቆላ ከደጋ ወጥተህ ወርደህ ብዙ አሳር ቆጥረሃል። የሰነከው ተስፋ ብዙ ነበር። እኛም ሩጫህን ይባርክልህ እንል ነበር። ለራስህ ራስህ ታግለህ ራስህን ለማውጣት ሰው ለመሆን ውጥንህ ብዙ ነበር። የሰው ጎዳናና የእግዜሩ ጎዳና አንዳንዴ ፊትና ኋላ ሆነው ሳይገጣጠሙ ይቀሩና ሕይወት እንዲህ ባልተጠበቀ ሁኔታ ሩጫዋ ይቆማል። ኪዳነ ምሕረት ያደግክባት ደጅህ ነበረች። ዛሬ ግን ለዘላለሙ ልትኖርባት ከጉያዋ ሄደህ ውሽቅ አልክ። እሷም እቅፍ አደረገች። ሐዘናችን እጅግ የጠለቀ ነው። ለቤተሰቦች መጽናናትን እንመኛለን። አንተንም መድኃኔዓለም ከቅዱሳን የእረፍት ስፍራ ይደምርህ ብለናል። አሜን። ወርቅ አፈራ ወንድሙ ከከፋ ዞን ከጨና ዋቻ በሞት ለተለየህን ለምንወድህ ጓደኛችን ጸጋ በላይ ቦንጋ።
ለተራበ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ። የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር። ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋጎን ዳግመኛ ቢፈጥር።
የመጀመሪያ ፍቅርን መርሳት እንዴት ይከብዳል። አንቺን መርሳት አልቻልኩም። ምንስ ባደርግ ይሻለኛል? እስቲ አንቺ ራስሽ አንድ በይኝ። ጀምዬ፣ የሚወድህን ውደድ የሚጠላህን ጥላ የሚል የበቀል አምባጓሮ የሚያነሳ ሆድ የለኝም። አንቺም ታውቂዋለሽ። እኔ አንቺን የሚጠላም ሆነ በአንቺ ክፋትን የሚያስብ አንጀት ፈጽሞ የለኝም። አንቺ እኮ ቃልሽን ያጠፍሽ ቃል አባይ፣ የገነባነውን ቃል ኪዳን ያጠፍሽ፣ ደግሞም እኔነቴን የረሳሽ ነሽ። አቤት እኔን ባፍሽ የመጀመሪያዬም የመጨረሻዬም ስትይ የከረምሽው አጠገቤ እስካለሽ እንጂ የእውነተኛ ፍቅር እንዳልሆነ የገባኝ አሁን ነው። አንቺ ግን የእውነት አደረግሽው። ግን ያ ቃልሽን አስታውሺ ጀምዬ፣ ሰው ለፍቅር ሲል መስዋዕት ይሆን የለ እንዴ? አንቺ ግን ለ2 ዓመት በባህር ማዶ ቆይተሽ ከመጣሽ ቀን አንስቶ ውስጤን በዝምታ ገደልሽው። በስልክ ሳናግርሽ ሁሉ የኔ ስልክ በውሃ እንደሚሰራ ከፍተሽ ዝም ትያለሽ። ደብዳቤንም መልስ አልባ አደረግሽው። ግን ይህን ሁሉ እያደረግሽኝ ልቤ አልቆርጥ አልረሳለኝ። ግን ጀምዬ በትዝታ ማዕበል ከምጎዳ እንዴት መርሳት እንዳለብኝ መላበኝ። እባክሽ አትጨክኝብኝ የኔ ፍቅር። የምታውቂኝ የምወድሽ የመጀመሪያ አፍቃሪሽ ከነኝ ከሊሙ ገነት ኮሳ እርሻ ልማት ለምትገኘው ጀማይነሽ ሐሰን።
አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ?
እኔ የፍቅር ሰው ነኝ። ለጥቅም እንደማልንበረከክም በተግባር አሳይቻለሁ። ረሃቤ፣ ጥማቴ፣ አለኝታዬ ነበር አይደል የምትለኝ? ዛሬ ግን ቃልህ ታጥፎ ከአንቺ ጋር ባልሆን ኖሮ ሕይወቴ ይበላሽ ነበር ማለትህን መቼም አትረሳውም። ሕይወቴ፣ ተስፋዬ አንቺ ብቻ ነሽ ነበር የምትለኝ። ዛሬ ግን ይህ ሁሉ ነገር ተቀይሮ አየሁት። የኔንና ያንተን ነገር ሳስታውሰው ልክ በድንገት በዕዳ እንደተያዘ ሰው ክው ብዬ ደነግጣለሁ። በተለይ በተለይ ያሳለፍናቸውን ሳስታውስ ሰማይና ምድር ይናወጥብኛል። ለነገሩ 7ና 8 ዓመት ጥሩ የፍቅር ጊዜ የሚያሳልፍ ነው በእኔ ብርታት ብቻ ነበር። ይሄ የተገለጠልኝ አሁን ነው። ምን ያደርጋል፣ አሁን በሰው ሀገር ላይ ስለሆንኩ ያንን ሁሉ ማድረግ አልችልም። ዳሩስ ሁለት ፍቅረኛሞች ተጋግዘው አንተ ትብሽ አንተ ትብስ ተባብለው ፍቅርን ሁለቱም ካላጠነከሩት በአንድ ሰው ብርታት የት ሊደርስ? በእኛም የሆነው ይኸው ነው። በደብዳቤ የጻፍክልኝን ሁሉ ተቀብያለሁ። እኔ ግን አንተን አይደለሁምና ክፉን አልም።
እህል ውሃችን አለቀ በቃ ምን ይቀረናል? የማንቻቻል ሰዎች ሆነናል ተቃቅረናል። እህል ውሃችን አለቀ በቃ ምን ይቀረናል? የማንቻቻል ሰዎች ሆነናል ተቃቅረናል። በቃ ካሁን ጀምሮ የኛ ማኑሮ በቃው ዘንድሮ።
ያኔ ፍቅራችንን ድብብቆሽ በነበረበት ሰዓት አንቺ እኔን እኔ አንቺን ለማግኘት ብዙ መጸለይ ብዙ መድከም ነበረብን። ለመገናኘት ከባድ ፈተና ነበርና። አይ ያኔ ደግሞ ዘይንዬዋ እንደዛ ሆነን ስንገናኝ አውራሻለሁ፣ አጫውትሻለሁ ያልኩትን ሐሳብ ይዤ ይመጣና ነገር ግን ሳገኝሽ ወኔ ሁሉ እንደ ጉም በኖ እንደ ጤዛ ተኖ ይጠፋል። አቤት የነበረው ስቃይ! አሁን ታዲያ አዛኝ ሩሩህና አንዱ አላህ ምስጋና ይግባውና ያንን ሁሉ ፈተናና ስቃይ ጭንቀት አሳልፎ እነሆ በአንድ ጣራ ስር አኖረን። ፍቅራችን ጨመረ፣ እጥፍ ድርብ ሆነ፣ ሞቀ፣ ጋለ፣ ተመቸን። አልሐምዱሊላሂ ምስጋና ይግባው። ዘይነባ፣ በመጨረሻ የምልሽና የምጸልየው አሁን ከያዝነውና ካለንበት በላይ ፍቅራችንን ይጨምርልን ያቆይልን እያልኩ ፍቅራችንን የምዘምርልሽ ለዘላለሙ የልብ ከልብ አፍቃሪሽ መምህር ጀማል መሐመድ ጁዳ ነኝ ከሸዋሮቢት። እዛው ሸዋሮቢት ላለሽው ውድና ብርቅየዋ ባለቤቴ ዘይነባ ኢማም።
ምስቅልቅል ሕይወቴ ሕይወቴ በፍቅርሽ አማረ፣ ኬቴ መንገድ ጎዳና ባንቺ ተጀመረ። አነሳውሽ በደግ በደግ አነሳውሽ በደግ በደግ የጥሩ አፍቃሪ ናሙና የውስጤን ብርታት ነሽና። ሕይወቴ ሰምሮ እንዲቃና ከኔ እኩል ለፍተሻል።
ምን ነው ጌቾ፣ እኔ እኮ ዛሬ ባለቤት ባልሆንም ትላንት እኮ ነበርኩ። ዛሬም ድረስ ደግሞ የልጆችህ እናት ነኝ። አደራጀሁት በምትለው ቤትህ ቁም ስቅሌን ያሳየኝ ሳያንስ ዛሬ ደግሞ ስሜን በየቦታው ማንሳቱ ምን ይጠቅምሃል? በበደልና በግፍ የኖርኩት ሳያንስ እሱንም ችዬ ይሁን ልጆቼን ላሳድግ ባልኩበት እኮ ነው ሆዴን ገምተህ የምታበላኝን አስቆጥረህ ያበረርከኝ፣ የፈታኸኝ፣ የተውከኝ አይደለም እንዴ አቶ ጌታቸው? ወድቄ መቅረት ነበረብኝ? መሞትስ ነው የነበረብኝ? ወይንስ እንደ ነዳይ መንገድ ተቀምጬ ልትመጸውተኝ ነበር የምትፈልገው? ተው፣ ዛሬም ቢሆን የልጆችህ እናት ነኝ። ለአንተም ቢሆን ሞት ነው። ዛሬ በሐሜት የምታነሳት አይነት ሴት ጋር ኖረህ ከሆነ የአንተን ምርጫ ግምት ውስጥ የሚጥል ነው። እናም ተው፣ ለእኔ ግድ የለኝም። በቤትህ በዓይኔ ከተፈጸመብኝ በደል ዛሬ በጆሮ የምሰማው ብሶብኝ አይደለም። ለእኔ ግን ዛሬ ሞገሴ ነህ፣ የልጆቼ አባት ነህ። አንድ ወቅት ታሪክ ነበረን። የእሷ የነበረ ባል እንዲህ አይነት ሰው ነው ሲባል ደስ አይለኝም። ምፈልገው ጥሩነትህን፣ ውጤትህን፣ እድሜህን ነው። ዛሬም ይህ ድለላ ከመሰለህ ግን ቀጥልበት፣ ግን የልጆችህን ጭንቅላት አስብበት ለማለት ነው። በሐሜትህ ብዙዎችህን ማሳመን ትችል ይሆናል። እውነትን ግን ገጿን አትቀይራት። ነገን እንዳታፍር። ከሁሉም በላይ ደግሞ ሁሉንም በሚያውቁ ልጆቻችን ፊት ነው ስለ እኔ የምታወራው። ብድግ ብለህ በዘለልኩ ቁጥር ግን አይናቸውን እያቁለጨለጩ አብረውኝ ያለቀሱ ልጆቻችን ግን እውነቱን ያውቃሉ። ለእነሱ ስትል ተው። አቅምህ ደክሞ ሀብትህ ተመናምኖ ትልቅ ሰው ስትሆን ማረፊያህ ልጆችህ ናቸው። ይህንን ነገር ላይረሱት ይችላሉ። እኔ ባዳ ነኝ፣ እነሱ ግን ስጋህ ናቸው። ተው አቶ ጌታቸው ተው፣ ማንንም አይጠቅም። ይጠቅመኛል ካልክ ግን እኔን ኤልሳቤትን አንዳች ነገር አይጎዳኝም። ግፋበት ብያለሁ። ዛሬም የማከብርህ ኤልሳቤት ወንድሙ ለልጆቼ አባት ለጌታቸው ድልነሳው ከመሪ።